በአሁኑ ሰዓት አብዛኛው የአንድሮይድ ስልክ ተጠቃሚዎች ማለት ይቻላል Google Chrome browser ን ትጠቀማላችሁ እና Google Chrome browser ላይ ከሚገኙ በርካታ ነገሮች መሃል ዛሬ ጥቂቶችን ይዤላችሁ መጥቻለሁ። Google Chrome ላይ ልናውቃቸው ሆና ልንጠቀማቸው የሚገቡ በጣም ጠቃሚ የሆኑ setting ኦችና trick ኦችን ነው ዛሬ የማሳያችሁ ማለት ነው። የዛሬ ቪዲዮ ስለሚጠቅማችሁ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በመሃል ያልገባችሁ ነገር ካለ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ምላሽ ሰጣችሁ ይሆናል። ለቻናሉም አዲስ ከሆናችሁ subscribe በማድረግ በየዕለቱ እንደዚህ አሪፍ አሪፍ የሆኑ መረጃዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ዛሬ ፕሮግራም እናልፋለን። እሺ ተመልካቾች፣ መግቢያ ላይ እንደገለጽኩላችሁ Google Chrome ላይ ማወቅ ያሉብንን ሁለት ጠቃሚ setting ኦችና trick ኦችን ነው የማሳያችሁ። ወደዛ ከማለፋችን በፊት ግን ሁላችሁም ይህን ቪዲዮ ማየት ጀምሩ like አድርጋችሁ መጀመራችሁ እንዳትረሱ። አሁን ቀጥታ ወደ Google Chrome browser ኣችሁ ትገባላችሁ። ወደ browser ኣችሁ ልክ እንደዚህ ከገባችሁ በኋላ በመጀመሪያ የማሳያችሁ ነገር ምንድን ነው? የተለያዩ ነገሮችን search አድርጋችሁ ለምሳሌ ስለ አንድ ሀገር ሊሆን ይችላል ወይም ደግሞ ስለ አንድ ቦታ search አድርጋችሁ ስለዛ ነገር ልክ እንደዚህ በዝርዝር ያመጣላችኋል። እና እዚህ ጋር የሚመጣላችሁ ጽሁፍ እናንተ በማታውቁት ቋንቋ የተጻፈ ከሆነ፣ ለምሳሌ እናንተ አማርኛ ቋንቋ ተናጋሪ ሆናችሁ ግን እንግሊዘኛ የማትችሉ ከሆነ እዚህ ጋር የመጣላችሁ ጽሁፍ ለመረዳት ምን ታደርጋላችሁ? ጽሁፉን ኮፒ አድርጋችሁ የ translate application ላይ ሄዳችሁ paste ታደርጋላችሁ ወይም ደግሞ የተለያዩ መንገዶችን በመጠቀም translate ታደርጋላችሁ። አሁን ግን የማሳያችሁ ምንም አይነት የ translate application ስልካችሁ ላይ መጫን ሳይጠበቅባችሁ እዚሁ ባለበት ማለት ነው በቀላሉ እናንተ ወደምትችሉ ቋንቋ translate የምታደርጉበትን መንገድ ነው የማሳያችሁ ማለት ነው። እና ልክ እንደዚህ የምትፈልጉትን ነገር search ካደረጋችሁ በኋላ ምን ታደርጋላችሁ? ከላይ ያለችዋን ሶስት ነጠብጣቧን አንድ ጊዜ click ታደርጋላችሁ። እሱም በ click በምታደርጉበት ጊዜ እዚህ ጋር ከሚያመጣላችሁ አማራጮች ውስጥ translate የሚል ታገኛላችሁ። እሱን አንድ ጊዜ click በምታደርጉበት ጊዜ እዚህ ጋር ከታች እንደምታዩት Google Translate ያመጣላችሁ ማለት ነው። እና እዚህ ጋር ምን ታደርጋላችሁ? እዚህ ጋር በቀኝ በኩል Amharic የሚል አለ እና እሱን click አድርጋችሁ እናንተ የምትችሉትን ቋንቋ ትመርጣላችሁ። እኔ ለምሳሌ አማርኛ ነው የምችለው። ስለዚህ Amharic የሚለውን click አድርጌ በምመርጥበት ጊዜ ትንሽ load ያደርግና እዚህ ጋር የሚገኙትን ጽሁፎች በጠቅላላ ወደ አማርኛ ቋንቋ እንደምታዩት ልክ እንደዚህ ወዲያውኑ translate ያደርግልኛል። እንደምታዩት ሁሉንም አንድ ባንድ translate አድርጎልኛል። Copy paste ማድረግ ሳይጠበቅብኝ፣ ሌሎች ተጨማሪ app ኦች ተጠቅሜ translate ማድረግ ሳይጠበቅብኝ እዚሁ ባለበት ማለት ነው በቀላሉ ልክ እንደዚህ የምትፈልጉትን ጽሁፍ እናንተ ወደምትችሉት ቋንቋ በሰከንድ ውስጥ translate ያደርግላችኋል። እና ጎግል ላይ ከሚገኙ ጠቃሚ ከሆኑ ነገሮች መሃል አንደኛው ይሄኛው ነው። አሁን ደግሞ ቀጥታ ወደ ሁለተኛው እናልፋለን። ይሄኛው ደግሞ ምንድነው? አብዛኞቻችሁ ይህን ነገር የግድ ማስተካከል አለባችሁ። በዚህ browser የተለያዩ website ኦችን እንጎበኛለን፣ እንደዚሁም ደግሞ የተለያዩ ነገሮችን search አድርገን እንጠቀማለን። እና በዚህን ጊዜ የተለያዩ ማስታወቂያዎች እየመጡ ሊያስቸግሩን ይችላሉ። ለምሳሌ ይህን ከነካችሁ እንደዚህ ነገር ታገኛላችሁ፣ allow በሉ ፍቃድ ስጡ፣ እንደዚሁም ይህን yes በሉ ምናምን በጣም የሚያሳስቱ አላስፈላጊ የሆኑ website ኦች ሊመጡብን ይችላሉ ማለት ነው። እና ማሳያችሁ setting ካስተካከላችሁ ግን ከእንደዚህ አይነት ችግሮች መራቅ ትችላላችሁ። ስልካችሁን ከመጠለፍ ይድናል። እንደዚሁም ደግሞ የምትፈልጉትን ነገር secure በሆነ መንገድም እንድትጠቀሙ ያስችላችኋል። እና setting የቱ ጋር እንደሚገኝ ላሳያችሁ። ልክ እንደዚህ ወደ browser ውስጥ ከገባችሁ በኋላ ከላይ ያለችዋን ሶስት ነጠብጣቧን አንድ ጊዜ click ታደርጋላችሁ። በመቀጠል ወደ setting ውስጥ ትገባላችሁ። ወደ setting ውስጥ ልክ እንደዚህ ከገባችሁ በኋላ ከሚያመጣላችሁ ውስጥ privacy and security ወደሚለው ውስጥ ትገባላችሁ። ወደ እሱ ውስጥ ከገባችሁ በኋላ እዚህ ጋር ሁለተኛ ላይ safe browsing የሚል አለ። እሱ ላይ ታደርጋላችሁ። ወደ እሱ ውስጥ እንደገባችሁ እዚህ ጋር ሶስተኛ ላይ no protection የሚል ታገኛላችሁ። እና እዚህ ላይ on ሆኖ ካገኛችሁት አሁኑ enhanced protection ላይ ወይም ደግሞ standard protection ላይ የግድ ማድረግ አለባችሁ። ምክንያቱም እዚህ ላይ on ከሆነ አላስፈላጊ የሆኑ ማስታወቂያዎች እየመጡ ያስቸግራችኋል። በዚህን ጊዜ ደግሞ የምትፈልጉትን ነገር secure በሆነ መንገድ መጠቀም አትችሉም። ስልካችሁም አደጋ ላይ ሊወድቅ ይችላል። ስለዚህ አሁኑኑ standard protection ላይ ወይም ደግሞ enhanced protection ላይ በማድረግ አላስፈላጊ የሆኑ መጥፎ መጥፎ የሆኑ website ኦች እዚህ browser ላይ እንዳይመጡባችሁ ማድረግ ትችላላችሁ። እና ይህን setting አሁኑኑ ማስተካከላችሁን እንዳትረሱ ማለት ነው። ቀጥታ ወደ ሶስተኛው ምርጥ የሆነ ነገር እናልፋለን። በመጨረሻ የማሳያችሁ አንድ ምርጥ የሆነች trick ናት። ልክ እንደዚህ ወደ Chrome browser ኣችሁ ከገባችሁ በኋላ ከላይ ከ profile ኣችሁ ጎን አራት ማዕዘን ነገር አለች፣ ወይም ደግሞ tab ኦችን የምታገኙበት ቦታ ነው። እሱን click ታደርጋላችሁ። እሱን click በምታደርጉበት ጊዜ እዚህ ጋር የተለያዩ tab ኦችን ታገኛላችሁ። እናንተ search አድርጋችሁ የተጠቀማችሁትን የተለያዩ tab ኦች ታገኛላችሁ ማለት ነው። በመቀጠል ምን ታደርጋላችሁ? አንዱን tab ጫን ብላችሁ ትይዙና የምትፈልጉት tab ላይ ልክ እንደዚህ አድርጋችሁ ማስገባት ትችላላችሁ። ይህም ለምን እንደሚጠቅማችሁ ልንገራችሁ። ልክ እንደዚህ አድርጋችሁ አንዱ tab ውስጥ ብዙ tab ኦችን እንደዚህ አድርጋችሁ ካስገባችሁ በኋላ እሱን tab አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር add ያደረጋችሁትን tab ኦች ታገኛላችሁ። ከዛ አንዱን click አድርጋችሁ ትከፍታላችሁ ማለት ነው። አሁን እንደዚህ በአንድ tab ውስጥ ብዙ tab ኦችን መክተት ያለው ጥቅም ልግለጽላችሁ። ልክ እንደዚህ ወደ አንዱ ከገባችሁ በኋላ እዚህ ጋር እንደምታዩት ሌሎችን tab ኦች ልክ እንደዚህ ያመጣላችኋል። ይህ ለምን ይጠቅማችኋል? ከአንዱ tab ወደ ሌላ tab ልክ እንደዚህ በቀላሉ እንድትዘዋወሩ ያስችላችኋል። Search ማድረግ ሳይጠበቅባችሁ አሊያም ደግሞ እዚህ ጋር ያለችዋን የ tab ኧን ምልክት ነክታችሁ ወደ ሌሎቹ tab ኦች መዘዋወር ሳይጠበቅባችሁ በቀላሉ ከአንዱ tab ወደ ሌላ tab እንድትዘዋወሩ ያስችላችኋል። ወይም ደግሞ ከአንዱ website ወደ ሌላ website ሊሆን ይችላል። ከምትፈልጉት ነገር ወደ ሌላ የምትፈልጉት ነገር በቀላሉ እንድትሸጋገሩ ያስችላችኋል። እና እቺ በጣም አሪፍ የሆነች trick ናት፣ ተጠቀሟት። እሺ ተመልካቾቼ፣ ዛሬ ይዤላችሁ የመጣው መረጃ እንደጠቀማችሁ በጣም በጣም እርግጠኛ ነኝ። Google Chrome ላይ ከሚገኙ በርካታ ነገሮች ማለት ጥቂቶቹን ያሳያችሁ። በቀጣይ ደግሞ ሌሎች አሪፍ አሪፍ የሆኑ setting ኦችና trick ኦችን ይዤላችሁ ምቀርብ ይሆናል ማለት ነው። ቪዲዮን like ና እንደዚሁም ደግሞ ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ይመቻችሁ።